ሕዝቦች መኖሪያ፣ የህብረ ብሔር ቡቃያ፣ የሰላም ተምሳሌት አርማ፣ የቀለሞች ሕብር ኢትዮጵያ፣ በደም አሻራሽ አትመው ሕዝቦች ለሰጡን አደራ፣ ለሕገ መንግሥታችን ክብር ታጥቀን ቆመናል በጋራ። የኩሩ ሕዝቦች መኖሪያ፣ የህብረ ብሔር ቡቃያ፣ የሰላም ተምሳሌት አርማ፣ የቀለሞች ሕብር ኢትዮጵያ፣ በደም አሻራሽ አትመው ሕዝቦች ለሰጡን አደራ፣ ለሕገ መንግሥታችን።
የኢትዮጵያ ሉዓላዊነትና የግዛት አንድነት እንዲሁም የሕዝቦቿን ጥቅምና ክብር ለማረጋገጥ የተሰጠንን ከባድ ተልዕኮ ለመፈጸም የሰው ኃይል በስነ ልቦና፣ በአስተሳሰብ፣ በቴክኒክና በስልት ማሰልጠን፣ ማብቃትና ማዘጋጀት የሁል ጊዜ ተግባር መሆኑን ሁላችን እንገነዘባለን። የሜካናይዝድ ክፍል አስፈላጊነትን ተረድቶ ሲመሰርቱት ሀገራችን የነበራትን የውስጥ ተላላኪ ባንዳዎችና የውጭ ደመኛ ታሪካዊ ጠላቶቻችን የሀገሪቱን የማፍረስ ሴራ በትክክል ተረድቶ እንደነበረ ዛሬ ኢትዮጵያ የምትገኝበት ሁኔታ በግልጽ ያሳየናል። የሀገራችንን የጦርነት ታሪክ መነሻውም ሆነ መድረሻው አንድ ነው። ይህም ኢትዮጵያ በተፈጥሮ ሀብቷ እንዳትጠቀም፣ እንዳትለማና እንዳትበለጽግ ለማድረግ ነው። ከታሪክ እንደምንረዳው አሁንም በእኛ ዕድሜ እየቀጠለ ያለው ኢትዮጵያን በተፈጥሮ ሀብቷ ተጠቅማ እንዳትበለጽግ፣ የሕዝቦቿ ሰላምና ብልጽግና እንደ እግር እሳት የሚያንገበግባቸው ደመኛና ታሪካዊ ጠላቶቻችን በዋነኝነት ለመጠቀም የሚመርጡት ስልት የውስጥ ባንዳዎችና ተላላኪዎችን በመጠቀም የኢትዮጵያን ሰላም ማወክ፣ እርስ በራሳችን እየተገዳደልን እንድንኖር ማድረግ ነው። የኢትዮጵያ ሕዝብ ለሀገሩ ክብርና ሉዓላዊነት ያለውን ቁርጠኝነት በትክክል ሳይረዳቸው በተለያየ ጊዜ በቀጥታም በራሳቸው የኢትዮጵያን ሉዓላዊነት ለማደፍረስ ብሎም ለማፍረስ ሞክሯል። በወቅቱ በኢትዮጵያ የተባበረ ክንድ ተደምስሶ ይዞ የመጡትን ትጥቅ እያንጠባጠቡና በርካታ ሰብአዊ ኪሳራ ተሸክሞ አፍሮ ተመልሷል። ከቅርብ ጊዜ ወዲህ አልፎ አልፎ ወደ አጎራባች አካባቢዎች በመቅረብ ለማስፈራራትም ይፈልጋሉ። ይህን ረዥም የቁም ቅዠትና ከንቱ ምኞት እኛ የኢትዮጵያ የቁርጥ ቀን የመከላከያ ሰራዊትና የኢትዮጵያ ሕዝብ እያለን ምንጊዜም እንደማይሳካላቸው እነሱም ጠንቅቆ ያውቃሉ። ነገር ግን ከፈለጉና ተሳስቶ ከሞከሩ የለመዱትን የሽንፈት ካባቸውን በማከናነብ የሀገራችንን ሉዓላዊነትና የግዛት አንድነት በአስተማማኝ ለማስከበር ከምንጊዜም በላይ ዝግጁ መሆናችን ደግመን ደጋግመን ልንነግራቸው እንፈልጋለን። መከላከያ እንደ ተቋም የተሰጠውንና የሚሰጠውን ህገ መንግስታዊና ህገ መንግስታዊ ስርዓቱን ከውስጥ ተላላኪ ባንዳዎችና ከውጭ ደመኛ ታሪካዊ ጠላቶች በመጠበቅ በሀገርም ውስጥ ሆነ ከሀገር ውጭ በአንድ ጊዜ ብዙ ግዳጆችን መፈጸም የሚያስችል በሁሉም ዘርፍ አስተማማኝ አቅም ገንብቷል፣ በመገንባትም ላይ ይገኛል። ከእነዚህ አቅሞች ውስጥ በአንድ ጊዜ ብዙ የሰው ኃይል ማሰባሰብ፣ ሰፊ አደረጃጀቶችን መፍጠርና በአጭር ጊዜ በርካታ የሰው ኃይል አሰልጥኖ ማዘጋጀት መቻል ነው።